ከፍቅር ጓደኛ ጋር አብራችሁ ስትሆኑ ሁሉም ነገር ፍጹም ይመስላል። ቀልዶች፣ ሳቆች፣ ሁሉም ነገር ደስ ይላል። ግን ብቻህን ስትሆን ደግሞ አእምሮህን የሚያሳስብህ አንድ ነገር አለ። የሆነ ነገር የጠፋ ይመስላል። አንድ ሚስጥር ልንገርህ፣ የፍቅር ጓደኝነት በጣም ጥልቅ ውቅያኖስ ነው። ውጭው ላይ ብርሃናማና ሰላማዊ ቢመስልም ከውስጥ ደግሞ ጨለማና አደገኛ ውሃ ሊኖር ይችላል። ዛሬ የምናወራው ስለዚያ ጨለማ ነው። የፍቅር ግንኙነት ውስጥ እያለህ ሳትፈልግ በዝግታ ወደ ታች የሚጎትትህ ስውር ቀዝቃዛ ስሜት ተሰምቶ ያውቃል? እሷ ካጠገብህ ሆና እንኳን እንደራቀችህ የሚሰማ ስሜት አለ? አትጨነቅ፣ ብቻህን አይደለህም። ሰላም፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ስለ አንድ በጣም ሚስጥራዊና ውስብስብ ጉዳይ እናወራለን። አብራህ ያለች ሴት ችላ እያለች እንደሆነ የሚጠቁሙ ምልክቶች ምንድን ናቸው? አሁን እዚህ ጋር ልብ ማለት ያለብህ ነገር የምናወራው ስለ ግልጽ እምቢተኝነት አይደለም። የምናወራው ስለ ስውር ስሜታዊና ምናልባትም ሆን ተብለው የተደረጉ ትኩረት ያለመስጠት ምልክቶች ነው። እነዚህን ምልክቶች ማወቅ ለምን ያስፈልጋል? ምክንያቱም ለራስህ ጥቅም የምትወስነው ትክክለኛ ውሳኔ በዚህ ላይ ሊመሰረት ስለሚችል ነው። አንዴ ቆም ብለህ አስብ። ሁላችንም የፍቅር ግንኙነት ውስጥ ስንሆን የምንፈልገው ነገር አለ። እሱም የፍቅር፣ የደስታና የመከባበር ስሜት ነው። ግን አንዳንድ ጊዜ ግንኙነቱ ፍጹም ሆኖ እየታየ ቢሆንም እንኳን የሆነ ነገር እንደጎደለ ይሰማናል። ያ የሆነ ስሜት ምንድን ነው? ዛሬ የምንወያየው ስለዚያ ስውርና የሚያሳስብ ነገር ነው። ይሄውም የእሷን ትኩረት በየጊዜው እያጣህ እንደሆነ የሚሰማ ስሜት። አብዛኛውን ጊዜ በግንኙነት ውስጥ ያሉ ችግሮች እንደ ትልቅ ክርክር ወይም ደግሞ ግልጽ የሆነ መናናቅ ተደርገው ይወሰዳሉ። ግን ደግሞ ችላ መባባል በጣም ስውር ሊሆን ይችላል። ቀስ በቀስ ስሜትንና ግንኙነትን ያጠፋዋል። ስለዚህ ዛሬ ችላ መባልን እንዴት መለየት እንደምትችል የሚረዱህን ሶስት ምልክቶች እናያለን። ምክንያቱም እነዚህን ምልክቶች መለየት ከግንኙነታችሁ የወደፊት እጣ ፈንታ አንጻር ትክክለኛውን እርምጃ ለመውሰድ በጣም ወሳኝ ስለሆነ ነው። የመጀመሪያውና ምናልባትም በጣም አሳሳቢው ምልክት ከስሜታዊነት መራቅ ነው። ይህ ማለት እሷ ካንተ ጋር ስትሆን እንኳን በሐሳቧና በስሜቷ ሌላ ቦታ ነች ማለት ነው። ይህንን የሚጠቁሙ ሁኔታዎች ደግሞ አንተ ስለ አንድ ነገር ስታወራ ወይም ስለ አንድ ነገር ስትስቅ እሷ እንደማትሳተፍ ማስተዋል ነው። ለምሳሌ የጓደኞችህን አስቂኝ ታሪክ ስትነግራት ፈገግታም ሆነ ሳቅ ሳታሳይህ ባጭሩ አሪፍ ወይም ደግሞ ደስ ይላል ብላ ልትመልስ ትችላለች። ይህ የሚሆነው አንተ ያወራኸውን ጉዳይ ትኩረት ስላልሰጠችው ሳይሆን ያንተ ስሜት የእሷ ስሜት መሆን ስላቆመ ነው። የስነ ልቦና ባለሙያዎች እንደሚሉት ጤናማ ግንኙነት በዋናነት በስሜት ልውውጥ ላይ የተመሰረተ ነው። ሁለቱም ወገኖች የደስታ፣ የሐዘን፣ የፍርሃትና የተስፋ ስሜቶችን በነፃነት መጋራት ሲችሉ ብቻ ነው ግንኙነቱ የሚያድገው። የስሜት መግባባት የሁለትዮሽ መንገድ ነው። አንድ ሰው ከዚህ መንገድ መውጣት ሲጀምር ትኩረት የመስጠት ፍላጎቱ እየቀነሰ መምጣቱን ያሳያል። እሷ ከስሜታዊ ግንኙነቱ መውጣት ከጀመረች ግንኙነታችሁ ቀዝቀዝ ብሏል ማለት ነው። ለምሳሌም ስለ ስራ ትልቅ ስኬት ስትነግራት እሷ ግን ትኩረቷ ወደ ሌላ ከሆነ ይህ ያንተ ስኬት ለእሷ ምንም ትርጉም እንደሌለው ያሳያል። የደስታ ወይም የሐዘን ተካፋይ መሆን ካቆመች የስሜት ድልድዩ እየተናደ ነው ማለት ነው። በሌላ በኩል ለሳምንታት ልታሳያት የፈለግከውን ወይም የጓጓኸውን ፊልም አብራችሁ ስትመለከቱ ምንም አይነት ስሜት ሳታሳይ ዝም ካለች፣ ለምሳሌም በፊልሙ አስቂኝ ትዕይንት ላይ ሳትስቅ ወይም ደግሞ አስደሳች በሆነው ትዕይንት ላይ ደስተኛ ካልሆነች ይህ ችላ የማለት ምልክት ነው። ስለ ቀንህ ስታወራላት ምላሿ አጭርና ትኩረት የሌለው ከሆነ፣ ለምሳሌ በጣም አሪፍ ነው ብላ ወደ ራሷ የምትመለስ ከሆነ ንግግሩን ለመዝጋት እንጂ ለመቀጠል ፍላጎት እንደሌላት ያሳያል። ስለዚህም በሚቀጥለው ጊዜ ከእሷ ጋር ስትሆን ንግግራችሁን ብቻ ሳይሆን የፊቷንና የአይኖቿን እንቅስቃሴም ልብ ልትል ይገባል። ሁለተኛው ስውር ምልክት ደግሞ የውይይት መቀነስ ነው። የፍቅር ግንኙነት ልክ እንደ አንድ የሙዚቃ ቅንብር ነው ይባላል። ከጊዜ ወደ ጊዜ እየተሳሳበና ስሜት እየፈጠረ የሚቀጥል መሆን አለበት። ነገር ግን እሷ ከዚህ ቀደም ለውይይት የነበራት ፍላጎት እየቀነሰ ከመጣ ይህ ግንኙነታችሁ መድረቅ እንደጀመረ የሚጠቁም ነው። የምታደርጓቸው ውይይቶችም ጥልቀታቸውን ያጣሉ። አሁን ውይይት ለመጀመር ስትሞክር ጥያቄ አትጠይቅህም። ለረጅም ጊዜ የሚዘልቁ ንግግሮች የሏችሁም። እናም ውይይቱ ቶሎ ወደ መጨረሻው ይደርሳል። ጥናቶች እንደሚያሳዩት በጤናማና በጥብቅ ግንኙነት ውስጥ ያሉ ሰዎች እርስ በርስ ለመግባባት ብዙ ጊዜ ያጠፋሉ። ይህ ተግባር ስለ ራሳቸውና ስለ ሌላኛው አካል በማውራት የሚገለጽ ሲሆን ስሜታዊነት ትስስር እንዲጠናከር ይረዳል። እንደ ሳይንሳዊ እውነታ ከሆነ አንድ ሰው ውይይት ለመጀመር ወይም ለመሳተፍ ፍላጎት ማጣቱ ከአጋሩ ጋር የመቆየት ፍላጎቱ እየቀነሰ መምጣቱን የሚያሳይ ግልጽ ምልክት ነው። ለምሳሌ ከዚህ በፊት ብዙ ሰዓት የሚፈጅ የጽሁፍ መልእክት ውይይት ነበራችሁ። አሁን ግን አንዳንዴ መልእክት ስትልክላት የዘገየ ምላሽ ልታገኝ ትችላለህ። መልሷም አንድ ቃል ብቻ እሺ ወይም ደግሞ አይሆንም ወይም አይ የሚል አጭር መልስ ሊሆን ይችላል። ውይይት ለመጀመር ዛሬ ቀንሽ እንዴት ነበር ብለህ ስትጠይቃት ጥሩ ነበር የሚል አጭር ምላሽ ብቻ ከሰጠችህ፣ ቀጥሎ ምን እንዳደረገች ለመጠየቅ ወይም ደግሞ ሌላ ዝርዝር ለመስጠት ፍላጎት ካላሳየች ለግንኙነቱ የመቀጠል ፍላጎት እንደሌላት ማወቅ አለብህ። እናም የውይይት መቀነስ የፍቅር ግንኙነት እየቀዘቀዘ መምጣቱን የሚያሳይ አደገኛ ምልክት ነው። ሶስተኛውና ምናልባትም በጣም ገላጭ የሆነው ስውር ምልክት ደግሞ ለወደፊቱ እቅድ ከማውጣት መራቅ ነው። በጤናማና በጠንካራ ግንኙነት ውስጥ ያሉ ጥንዶች አብረው ለወደፊቱ ያስባሉ። ስለሚቀጥለው ሳምንት ቅዳሜ ወይም ደግሞ ስለሚቀጥለው ዓመት የእረፍት ጊዜያቸው በደስታ ያወራሉ። ነገር ግን ግንኙነቱ እየቀዘቀዘ ሲሄድ የወደፊት እቅዶች ትኩረት የሌለው ርዕሰ ጉዳይ ይሆናሉ። አንተ ስለ አንድ ነገር ስታነሳ ግልጽ የሆነ መልስ አትሰጥህም ወይም ደግሞ ርዕሰ ጉዳዩን ትቀይራለች። የስነ ልቦና ባለሙያዎች እንደሚሉት ስለ ወደፊቱ እቅድ ማውጣት የፍቅር ግንኙነት የረጅም ጊዜና የተረጋጋ መሆኑን ያመለክታል። አንድ ሰው ከግንኙነቱ መውጣት ሲፈልግ ስለ ወደፊቱ እቅድ ማውራት ያስፈራዋል። ይህ የሆነበት ምክንያት ደግሞ የወደፊቱን ማቀድ ማለት ወደፊት ግንኙነቱ እንዲቀጥል ቃል መግባትና በውስጡ የረጅም ጊዜ ኢንቨስትመንት ማድረግ ማለት ነው። እሷ ወደፊት ለመቀጠል ፍላጎት ከሌላት ስለ ወደፊቱ ማውራት የውሸት ተስፋ መስጠት መስሎ ይሰማታል። ለምሳሌ በሚቀጥለው ሳምንት የሆነ ቦታ እንሄዳለን ስትላት እስኪ እናያለን ሲደርስ የሚል መልእክት ልትሰጥህ ትችላለች። ይህ ማለት ወደፊት አብራችሁ እንደምትሆኑ እርግጠኛ አይደለችም ወይም ደግሞ ያንን አቅጣጫ መውሰድ አትፈልግም ማለት ነው። ወደፊት ስለምትሰሩት የጋራ ነገር ስታወራላት ድፍን ያለ መልስ ትሰጥሃለች። ይህ የሚያሳየው ግንኙነታችሁ አሁን ላይ እንደሆነ እንጂ ለወደፊቱ እንዳልሆነ የሚያሳይ ነው። ይህ ምልክት እሷ በአሁኑ ሰዓት ላይ ብቻ እንጂ ለወደፊት ግንኙነታችሁ ትኩረት እንደሌላት ያሳያል። በአጠቃላይ እነዚህን ሶስት ምልክቶች ስትመለከት ወዲያውኑ ግንኙነታችሁ አብቅቶለታል ማለት እንዳልሆነ ልብ ማለት ያስፈልጋል። ይልቁንም እነዚህ ምልክቶች በግንኙነታችሁ ላይ መነጋገር እንዳለባችሁና ከባድ ችግር መኖሩን የሚያመለክቱ ናቸው። እነዚህን ነገሮች መረዳት የመጨረሻውን ውሳኔ እንድትወስን ይረዳሃል። ጤናማ የፍቅር ግንኙነት ልክ እንደ ሁለት ሰዎች አብረው በጋራ መንገድ ላይ እንደሚጓዙት ጉዞ ነው። ይህ ጉዞ ፍቅር፣ መከባበርና ትኩረት የሁለትዮሽ በሚሆንበት ጊዜ ብቻ አስደሳች ሊሆን ይችላል። አንደኛው አካል ከዚህ ጉዞ መውጣት ሲፈልግ፣ ሌላኛው ብቻውን መንገድ ላይ ይቀራል። አብራችሁ ወደፊት ለመጓዝ እነዚህን ችግሮች አብራችሁ መጋፈጥ ይኖርባችኋል። አሁን እነዚህን ምልክቶች ከተመለከትን በኋላ ያለህበትን ግንኙነት በጥልቀት እንድትመለከት ጋብዝሃለሁ። እስኪ ስለ እነዚህ ምልክቶች ምን እንደምታስብ በአስተያየት መስጫው ላይ ጻፍልኝ። ይህንን ቪዲዮ ለጓደኞችህ ወይም ደግሞ ለምትወዳቸው ሰዎች አጋራ እና ለበለጠ ጠቃሚ ቪዲዮዎች ደግሞ ቻናሉን subscribe በማድረግ የደወል ምልክቷን መጫንክን አትርሳ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።